ዘግይተ አይደለም እኔ ቸኩዬ ነው በነጋ በጠባ ስምህን ማማርረው።
ማዕዶት ለኢትዮጵያ የተጀመረው ያው ዓላማው ትላልቅ የቤተክርስቲያኒቷን አውደ ዓመት በዓላቶች በማስታከክ በተለይ ወጣቱ በተለያየ ቦታ ላይ ከሚውል እንደዚህ በመንፈሳዊ ሁኔታ እንዲበረታ ለማድረግ የታሰበ መርሃ ግብር ነው። 2014 ነሐሴ 29 ነው የመጀመሪያውን የጀመርነው። 2014 ላይ አዲስ ዓመትን ምክንያት በማድረግ ያኔ ነው የጀመርነው።
ፍርድን የፈጠረ በፍርድ ሲቀጣ፣ ሳቅን የፈጠረ ፈገግታ እንኳን ሲያጣ፣ ይህን ሁሉ ነገር ታዝቤ ባግራሞት ኃጢአት የማያውቀው ለሰው ኃጢአት ሲሞት የማይሆነው ሆኖ ውስጤን ሲያዋክበው ትንሹ አይምሮዬን ጥያቄ ከበበው።
በመጀመሪያ ደረጃ ይቅርታ እንዲሁ ዝም ብለን እንደምንናገረው ትንሽ ቃል ናት። ነገር ግን እጅግ እጅግ ትልቅ ለውጥ ያመጣ ነው። በነገራችን ላይ መጽሐፍ ቅዱስ ብሉይ ኪዳን፣ ሐዲስ ኪዳን የይቅርታ ውጤት ነው። ነቢያት፣ ሐዋርያት የይቅርታ ውጤት ናቸው። ይቅርታ ባይኖር ድንግል ማርያም አትኖርም። ይቅርታ ባይኖር ክርስቶስን አናገኘውም። ይቅርታ ባይኖር ጥምቀት፣ ልደት፣ ትንሣኤ አይኖርም። ይቅርታ ባይኖር እነዚህ ሁሉ በዓለም ላይ ዓለምን ያጥለቀለቁት አብያተ ክርስቲያናት አይኖሩም። ባለቤቱ ቀራንዮ ላይ ወጥቶ እጆቹ እግሮቹ ተቸንክረው በጦር ተወግቶ በጥፊ ያ ሁሉ የመከራ ውርጅብኝ እየዘነበበት እነሱ ከላይ አፉ ላይ ሐሞት ይጨምቃሉ። እሱ ደግሞ ከውስጥ ምን ብሎ ይናገራል? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የእነሱን መራራ ሐሞት በጣፋጭ ቃል ለወጠው ማለት ነው።
ቤተክርስቲያን በተለይ በጥበቡ መድረክ እንዳለች የማሳየት ቤተክርስቲያን ውስጥ የነበረ ምናልባት ሰንበት ትምህርት ቤት ውስጥ ያለፈ ብዙዎቻችን ይሄ ነገር እናውቀዋለን እና በሰንበት ትምህርት ቤት ቆይታችን ጊዜ ቤተክርስቲያን ውስጥ በተለይ በአዳር ፕሮግራም የምናደርጋቸው የግጥም ውድድሮች፣ ጥያቄና መልስ፣ የዝማሬ እኚህን የመሰሉ አገልግሎቶችን ለምን አሳድገን ወደዚያ እናመጣም? ለምን ጥሩ የሆነ የጥበብ ቅርስ ሰጥተነው ብዙ ሰው የሚሳተፍበት አናደርግም በሚል አስበን እግዚአብሔር ይመስገን የመጀመሪያው ተሳካልን።
ያማረ ልብስ የለው ደም ሆኗል ቀሚሱ።
ስርየት እንዲሆን ሙሉ ለዘላለም ፍጹሙ መስዋዕት ከፍጡር ዘንድ የለም። ዓለሙን ሊከሰው ሳይሆን ዓለሙን ሊክሰው ወልድ ተሰጠልን ፍጹም አምላካችን ደግሞም ፍጹሙ ሰው። ጠፍተን ከሸሸነው ከፈጣሪ መንገድ ራሱ መለሰን ራሱ በመውደድ።
እንደዚህ አይነት ፕሮግራሞች በተለያዩ ቦታ ላይ እንዲሰፉ የማድረግ ዓላማ አለን። እኛም በዚህ ብቻ የሚገታ ስላልሆነ ለዛም ነው 7 ዙሮችን የደረሰውና ብዙ ልጆች ፈርተዋል። በዚህ እንትን ውስጥ በጣም የሚገራርሙ ሀሳቦች ተነስተዋል። ቤተክርስቲያናዊ ይዘታቸውን ሳይለቁ ማለት ነውና ምዕመናን በዚህ በጣም ተምሮበታል። በተለይ ወጣቱ ከ95% በላይ እዚህ ላይ የሚሳተፈው እንደምታየው ወጣቱ ነውና ወጣቱ ብዙ ነገር ተምሮበታል። በተለይ ዓለም ከሚያስጨንቃቸው አንዳንድ ሀሳቦች እየተላቀቀ እዚህ መጥቶ ማትረፊያ የሆኑ ሀሳቦችን እያገኘ ብዙ ነገር ተምሮበታል። ብዙ ልጆች ወጥተውበታል።
በኃይል በሰማይ ታጥቀሃል፣ የባህርን ጥልቀት ለክተሃል።
እንኳንና ለሰው ዓለም ለከበዳት ነገሮች ያቃተ ከወንበዴ መሃል ምን ፈልጎ ሞተ ለሚል ጥያቄ በዓለም አደባባይ የመሰቀል ምሱ አንጀት ይበጥሳል እንዴ ተሰቃየው ለኔ ሲሆን መልሱ።
ከሆሳዕና በኋላ ትልቁ የሕማማት ሳምንት ይጀምራል። ሕማሙን የምናስብበት ለኛ ሲል የተሰቃየበትን ለኛ ሲል መስቀል ላይ የተሰቀለበትን ጊዜ የምናስብበትና የመጨረሻ ቃሉም አባቶ የሚያደርጉትን አያውቅምና ይቅር በላቸው ነው ያለውና እኛም ይህንን ነገር በመውሰድ በይቅርታ ልብ እንዴት እንሻገር የሚለውን ነገር ለማንሳት ይህንን ፕሮግራም እያደረግን ነው።
ተጨነቀ ተሰቃየ ተንገላታ፣ ለእኛ ብሎ ተሰቃየ ተንገላታ።
ከሰው በታች ተዋረደ፣ በግርፋት ገላው ደርቆ ተቀደደ። ሳንጻፍ ነው ያነበበን፣ ሊያቀርበን ነው የቀረበን፣ ሊያስጠጋን ነው የተጠጋን፣ እንደ ልጅ ነው የሚያወጋን። ስንሳሳት አይቶ ያውቃል፣ እንደ እናት ይጠብቃል። ይታመናል ለማፍቀሩ፣ እንባችን ነው የእርሱ አገሩ። ስንላቀስ አይተወንም፣ ሞቶልናል አይገድለንም።
እልፍ እየበደልኩ በእልፍ ምሕረት ፊት እየቆምኩኝ ሳይጠላኝ አንተ ፊት አብዝቼ ስርቅ አጥብቀ ቀረብከኝ፣ የማፍቀር ጥጉ መውደድ አኖረኝ።